ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን።
እነሆ የአገራችን መንግስት ተገዶ በገባው ጦርነት የአሸባሪው ህወሓት ቡድን ያሰበው ሳይሆን የጥምር ጦሩ ትልልቅ ድሎችን እየተጎናጸፈ ይገኛል። እኛም ተከታትለን እንደምናቀርብ በገባነው ቃል መሰረት እያቀረብንላችሁ እንገኛለን። ጤና ይስጥልን። የነጻ ሚዲያ የዜናና የመረጃ ሰዓት ላይ እንገኛለን። ዛሬ ከያዝናቸው ዜናዎች ውስጥ የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ ያወጣውን መግለጫ እናስቀድማለን። ከስነ ምግባር ያፈነገጠው የዶክተሩ ድርጊት ይለናል። እንዲሁም ሌሎች መረጃዎችን በዘገባችን አካተናል። በጋራ ቆይታችን የምትከታተሉት ነው የሚሆነው። እስከ ፍጻሜው መልካም ቆይታን እንመኛለን። ከከተማ መስተዳድሩ የተሰጠ መግለጫ። በወቅታዊ አገራዊ ሁኔታ ላይ ከአዲስ አበባ ከተማ አስተዳደር የተሰጠ መግለጫ። ኢትዮጵያ ለሰላም ያላትን የማይናወጥ አቋም በየጊዜው ስትገልጽና ይህንኑ አቋሟን በተግባር ስታረጋግጥ መቆየቷ የአደባባይ ሀቅ ነው። ሆኖም ስለ ሰላም የተዘረጉትን እጆች አሻፈረኝ በማለት ለሶስተኛ ዙር በሀገራችን ላይ የጥፋት በትሩን የዘረጋው አሸባሪው የህወሓት ቡድን የከፈተውን ጦርነት ተገደን ለመመከት ወደ መከላከል መግባታችን ይታወቃል። የህወሓት አሸባሪ ቡድን ወደ ስልጣን ከመጣበት ጊዜ ጀምሮ በኢትዮጵያውያን ላይ ተነግረው የማያልቁ እልፍ አላፍ መከራና ሰቆቃን ሲፈጽም የኖረ እኩይና ጸረ ህዝብ ቡድን በመሆኑ የጭካኔ በደሉ በበረታባቸው ኢትዮጵያውያን የጋራ ክንድ ከስልጣን የተወገደው ይህ የአሸባሪ ስብስብ አሁንም ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ አገራችንን የማፈራረስ ግብ አንግቦ ወረራ ፈጽሟል። ሆኖም በጀግናው የመከላከያ ሰራዊታችንና የኢትዮጵያ የቁርጥ ቀን ልጆች አኩሪ ተጋድሎ የአሸባሪው ቡድን የጥፋት ላንቃ የተዘጋና ወረራውን በብቃት እየተመከተ ይገኛል። ለዚህም የአዲስ አበባ ከተማ አስተዳደር ትልቅ ክብርና አድናቆት አለው። ምንጊዜም ከመከላከያ ሰራዊታችን ጎን መሆናችንን በተግባር እያረጋገጥን ኃላፊነታችንን በብቃት እንወጣለን። በተመሳሳይ ዛሬም እንደ ትናንቱ በጦርነቱ ግንባር የአማራና የአፋር ንጹሐን ህዝብ ላይ እየደረሰ ያለውን ጉዳት ለመከላከልና ጉዳት የደረሰባቸውን ለመደገፍ ያለንን ቁርጠኝነት ተግባራዊ በማድረግ እንቀጥላለን። ይህ እኩይ ቡድንና ተላላኪዎቹ አልሆነላቸውም እንጂ በተደጋጋሚ አዲስ አበባንም ለማተራመስ የሽብርና የእርስ በርስ እልቂት ውስጥ ለመክተት የማያባራ ሙከራዎችን ሲያደርጉ ቆይተዋል። አሁንም ይህንኑ ቅዠታቸውን ለመፈጸም ሲጥሩ ተስተውለዋል። በተለይም በሐሰት ፕሮፓጋንዳ ህዝብ ከህዝብ የሚያጋጩና አንድነታችንን የሚበትኑ የተፈበረኩ መረጃዎችን በማሰራጨት በከተማ ውስጥ የሽብር ቡድኖቹ የህወሓትና የኦነግ ሸኔ የተለያዩ የጽንፍ አስተሳሰብ የሚረጩ አባላትን በማስረግና የጥፋት ሴሎችን በማደራጀት ሰላማችንን ለማወክ የጸጥታ ስጋት ለመፍጠር የእኩይ እቅዳቸውን ለማሳካት በግልጽ እንቅስቃሴ እያካሄዱ ይገኛሉ። ከዚህ በተጨማሪም ለረጅም ዘመናት በተዘረጋው የሌብነትና የዝርፊያ አደረጃጀቶችን አስርጎ ባስገባቸው ተላላኪዎች ተጠቅሞ በተለያዩ ወንጀሎችና የኢኮኖሚ አሻጥር በመፈጸም ህብረተሰቡን በማማረር መንግስት ላይ ጫና ማሳደር በሚለው ያረጀ ስልት ለመጠቀም ጥረት እያደረገ ይገኛል። ከነዚህ ስልቶች መካከል በየቦታው ህገወጥነትን ማስፋፋትና የመሬት ወረራ እንዲካሄድ በማድረግ፣ የፖለቲካ ግብ ያላቸውን የደረቅ ወንጀሎች እንዲስፋፉ በማድረግ፣ የኢኮኖሚ አሻጥር በመፈጸም የኑሮ ውድነት እንዲባባስና ህዝቡ እንዲማረር ለማድረግ የቀን ቅዠታቸውን ለማሳካት ግብ ያደረጉ እንቅስቃሴዎችን በየአካባቢው መታየት ጀምረዋል። ይህ ከህዝብ ልብ ተተፍቶ የወጣው ኃይል በህዝብ ውስጥ ሊሸሸግ የሚያስችለው አንዳችም እድል እንደሌለ የታወቀ ቢሆንም በማናቸውም ሁኔታ የዚህ እኩይ ተግባር ተሳታፊ ሆነው ያገኘናቸው አካላትም ሆኑ ሰዎች ላይ የማያዳግም እርምጃዎችን የምንወስድ ይሆናል። የከተማችን ነዋሪዎችም ወቅታዊ የኑሮ ጫናን ለማቃለል ለበዓል የሚያስፈልጉ ግብዓቶችን የከተማ አስተዳደሩ በበቂ ሁኔታ በህብረት ስራ ማህበራት በኩል እንዲቀርብ የማድረግ ስራ እየተሰራ መሆኑን በማወቅ ለህገ ወጦች እቅድ ተጋላጭ ከመሆን ራሱን እንዲጠብቅ ማሳሰብ እንወዳለን። በተለይም ቀጣዮቹ ሳምንታት በርካታ ሃይማኖታዊና ህዝባዊ በዓላት የሚከበሩበት ወቅት በመሆኑ እነዚህ በአካል በሰላም እንዲጠናቀቁ የከተማችን ነዋሪ ልክ እንደ ከዚህ ቀደሙ አካባቢውን ብሎም ከተማውን በንቃት ተደራጅቶ እንዲጠብቅ ከጸጥታ ኃይሉና ከሰላም ሰራዊቱ አደረጃጀት ጋር በመተባበር እንዲንቀሳቀስ ጥሪያችንን እናስተላልፋለን። በየአካባቢው በህገ ወጥ ድርጊቶች የተሰማሩ ጸጉረ ልውጦችን፣ የሽብር ወሬ የሚነዙና የኢኮኖሚ አሻጥር ለመፈጸም የሚንቀሳቀሱ እንዲሁም የተለያዩ ህዝባዊና መንግስታዊ አገልግሎቶች እንዲስተጓጎሉ የሚያደርጉ አካላትን ለጸጥታ ኃይሉ በመጠቆም እንዲሁም በማጋለጥ ሀገራዊ ኃላፊነታችንን እንድንወጣ የከተማ አስተዳደሩ ጥሪውን ያቀርባል። በመጨረሻም የከተማችን ህዝብና አስተዳደር ከግንባር እስከ ደጀን ለሰራዊታችን አስፈላጊውን ሁሉ ድጋፍ ለማድረግ እየሰራ መሆኑን እያረጋገጥን ሁላችንም በየተሰማራንበት ውጤታማ በመሆን የእኩይ ሴራዎችን እያከሸፍን የመዲናችንን ሰላም ዘላቂነት በማረጋገጥና ኢትዮጵያን ለመጠበቅ ከምንጊዜውም በላይ በተደራጀና በተቀናጀ አመራርና ከህዝባችን ጋር እጅና ጓንት ሆነን መስራትን አጠናክረን የምንቀጥል መሆኑን እናረጋግጣለን። እውነትና ሀቅ ከኢትዮጵያ ጎን ነው። ኢትዮጵያ የያዘችውን ምንጊዜም የማይናወጥ የፍትሐዊነትና የሰላማዊነት አቋም የአሸናፊነት ጋሻዎቻችን ናቸው። ከሩቅ ታሪካዊ ጠላቶቻችን እስከ ቅርብ ባንዳዎች ድረስ ኢትዮጵያን ሊያፈርሱ የሞከሩት ሁሉ አሸንፈን መልሰናቸዋል። ዛሬም እንመልሳቸዋለን። አዲስ አበባ በኢትዮጵያውያን የጋራ ትብብር አንድነት ኃላፊነቷን በብቃት ትወጣለች። የኢትዮጵያ ድል እያደረገች ትቀጥላለች። አዲስ አበባ ከተማ አስተዳደር ነሐሴ 27 ቀን 2014 ዓ.ም አዲስ አበባ። የዓለም ጤና ድርጅት የዶክተር ቴዎድሮስን ከድርጅቱ ስነ ምግባር ያፈነገጠውን ድርጊት በፍጥነት እንዲያስቆም ኢትዮጵያ ጠየቀች። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከተቋሙ ሰራተኞች ስነ ምግባር በተጻረረ መንገድ ኢትዮጵያን በተመለከተ የሐሰት መረጃን የማሰራጨት ድርጊትን እንዲያስቆም በጄኔቭ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ጠየቀ። ቋሚ መልእክተኛ ጽሕፈት ቤቱ ዶክተር ቴዎድሮስ አድሃኖም ኢትዮጵያን በተመለከተ በሚያሰራጫቸው የሐሰት መረጃዎችና ፕሮፓጋንዳዎች ላይ ጋዜጣዊ መግለጫ ማውጣቱን አውስቷል። የሚቀጥለው መረጃችን ፓርቲው የህወሓትን ጦርነት አወገዘ ይለናል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ህወሓት የጀመረውን ጦርነት አጥብቆ እንደሚያወግዝ ገለጸ። በጦርነቱ ለሚደርሰው ጥፋት ሁሉ ተጠያቂው ህወሓት እንደሆነ እንደሚያምን የገለጸው ፓርቲው መንግስት አገርንና የህዝብን ደህንነት ለማረጋገጥ የሚወስደውን እርምጃ እንደሚደግፍም አረጋግጧል። የአገርን ሰላም ለማረጋገጥ የሚጠበቅበትን ሁሉ እንደሚያደርግም ትዴፓ ባወጣው መግለጫ አመላክቷል። መላው የኢትዮጵያ ህዝብ በዚህ አገርን የማስከበርና የህዝብን ደህንነት የማረጋገጥ እርምጃ ከመንግስት ጎን እንዲሰለፍ ጥሪውን ያቀረበው ፓርቲ በተለይም የትግራይ ህዝብ ህወሓት ጦርነትን እንዲያቆምና የሰላም ጥሪውን ተቀብሎ ከመንግስት ጋር እንዲደራደር ለማድረግ የልጆቹን ደም ይገታ ዘንድ በህወሓት ላይ ተጽዕኖ የሚያሳርፍ እምቢታ እንዲቀሰቅስ ጥሪ አቅርበዋል። እንዲታጠቅ የተገደደውና ለግለሰቦች የስልጣንና የጥቅም ፍላጎት በማለቅ ላይ ያለው ወጣት ለወላጆቹ ሰላም፣ ለራሱም ነጻነት፣ ጥቅምና እድገት በማሰብ በተመቸው መንገድ አፈሙዙን ወደ ጨቋኞቹ የህወሓት አመራሮች እንዲያዞር ወይም በሰላም እጁን ለኢትዮጵያ መከላከያ ኃይል እንዲሰጥ ጥሪያችንን እናቀርባለን ሲል ፓርቲው ባወጣው መግለጫ አመላክቷል። አሸባሪው ህወሓት ሶስተኛውን ዙር ጦርነቱን ከመጀመሩ በፊት የቡድኑ መሪ ዶክተር ደብረጽዮን ህዝብ ሰብስበው በቅርቡ ባደረጉት ዲስኩር አብይ እህል ይሰጠናል ወይም ቴሌኮም ይሰጠናል፣ ብር ይሰጠናል ብለን ልናስብ አንችልም። ተገዶ በአፍንጫው ተይዞ አፍንጫውን ይዘን በክንዳችን መሰረታዊ አገልግሎት እንዲያቀርብ እናደርጋለን ሲል ተደምጠዋል። ቪዲዮን እንከታተል።
ክህበና እዩ፣ እኽሊ ክህበና እዩ፣ ወይ ቴሌኮም ቅርሺ ክህበና እዩ፣ ከምኡ ኢልና ክንሓስብ ኣይንኽእልን። ከምቲ ብጻይ ዝበልካዮ ዓንተቦይ ተገዲዱ ማለት እዩ። በፍንጭኡ፣ በፍንጫ እዩ፣ ብቕልፅምና እዩ።
ሳውዲ አረቢያ ቀጠናዊ ጉዳዮች ላይ ከኢትዮጵያ ጋር ምክክር አካሄደች ይለናል የሚቀጥለው መረጃችን። የሳውዲ አረቢያ ንጉሳውያን ምክር ቤት አማካሪ አህመድ ቢን አብዱላዚዝ ካንታን በኢትዮጵያ ጉብኝት ማድረጋቸው ተነግሯል። አህመድ አብዱላዚዝ ካንታን በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መምከራቸውን አል ዐይን ከኤምባሲው ያገኘው መረጃ ያመላክታል።
የሳውዲ አረቢያ ንጉሳውያን ምክር ቤት አማካሪው ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታም በሁለቱ አገራት የሁለትዮሽ ጉዳዮች እንዲሁም በዓለም አቀፋዊና ቀጠናዊ ጉዳዮች ላይ መምከራቸውን አሳውቋል። አህመድ ቢን አብዱልዛይድ ካንታን ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጋር ተገናኝተው መወያየታቸውም አውስቷል። ኢጋድ ስለ ምስራቅ አፍሪካ ሀገራት የምግብ እጥረት የዘገበውን ዘገባ ይዘን ተገኝተናል። ለከፍተኛ የምግብ እጥረት በተጋለጡት የአፍሪካ ቀንድ ሀገራት ያለውን ችግር ለማቃለል የተሻለ የዘር ፖሊሲ እንደሚያስፈልግ የኢጋድ Regional Seed Dialogue Forum ጠቆመ። ፎረሙ ይህንን ያመላከተው የኢጋድ አባል ሀገራት ተወካዮች እንዲሁም የተለያዩ ባለድርሻ አካላት ባሳተፈውና ላለፉት 2 ቀናት በአዲስ አበባ ባካሄደው የውይይት መድረክ ላይ ነው። ዘር የሰብል ምርት መሰረት እንዲሁም የሰብል ምርትና ምርታማነትን ለማሻሻል ቁልፍ ግብዓት ቢሆንም፣ ጥራት ያለው ዘር የማግኘትና የገበሬዎች የተሻሻሉ ዝርያዎችን ከመጠቀም አንጻር ከሰሃራ በታች ባሉ በርካታ ሀገራት ዝቅተኛ መሆኑ በፎረሙ ተመላክቷል። በጉዳዩ ላይ ከአል ዐይን አማርኛ ጋር ቆይታ ያደረጉት በኢጋድ የእርሻና ምግብ ዋስትና ፕሮግራም ኃላፊ ዶክተር ሞሄልዲን ኤልቶሃሚ አፍሪካ ቀንድ ከተለመዱ ዘሮች በዘለለ የተሻሻሉ የዘር አማራጮችን ለመጠቀም የሚያስችላቸውን የዘር ፖሊሲ ወይም seed policy እንደሚያስፈልጋቸው ተናግረዋል። አሁን ላይ እንደ በቆሎ፣ ማሽላ፣ ስንዴ፣ ጤፍና ገብስ የመሳሰሉትን የተለያዩ የመኖ የሰብል ዝርያዎች በአፍሪካ ቀንድ ማየት የተለመደ ነው ያሉት ኃላፊው፣ ያም ሆኖ የቀጠናው የግብርና አቅም ለአየር ንብረት ለውጥ ተጽዕኖዎች የተጋለጠ መሆኑን አንስተዋል። ዶክተር ሜሄልዲን ኤልቶሃሚ ሁሉም የምስራቅ አፍሪካ በይነ መንግስት ኢጋድ አባል ሀገራት ያላቸውን የዘር ፖሊሲ ማሻሻል ላይ በትኩረት ሊሰሩ እንደሚገባም አሳስበዋል። የ Regional Seed Dialogue Forum ዋና ዓላማ አባል ሀገራት በሰብል ምርት፣ በዘር አመራረት፣ በዘር ግብይትና በፖሊሲ ማሻሻያ ዘርፎች ያላቸውን መልካም የሚባል ልምድ የሚለዋወጡበት መድረክ መሆኑንም ተናግረዋል። ከዚህም ባሻገር በሀገራት መካከል የዘር ግብይት ወይም seed trade እውን የማድረግ የፎረሙ አብይ ዓላማ ነው ብለዋል። ፎረሙ በቀጠና ደረጃ ያሉትን የዘር ፖሊሲዎችን በማጠናከር ድንበር ተሻጋሪ የዘር ግብይት እንዲኖር የማድረግ ዓላማ አለውም ነው ያሉት ዶክተር ሜሄልዲን ኤልቶሃሚ። በምስራቅ አፍሪካ 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና እንደሚያስፈልጋቸው የምስራቅ አፍሪካ በይነ መንግስታት ኢጋድ ሪፖርት በቅርቡ ባወጣው ሪፖርት ይፋ መደረጉም አይዘነጋም። ኢትዮጵያን ጨምሮ እንደ ኬንያ፣ ሶማሊያ፣ ደቡብ ሱዳንና ሱዳን ለከፍተኛ የምግብ ቀውስ የገጠማቸው የቀጠናው ሀገራት መሆናቸውንም ጠቅሷል። ለተከሰተው የምግብ እጥረት በቀጠናው የተከሰተው ተደጋጋሚ ድርቅ፣ ጎርፍና ሌሎች ከአየር ንብረት ጋር የተገናኙ አደጋዎች ዋነኛ ምክንያቶች እንደሆኑ የገለጸው ሪፖርቱ፣ የቀጠናው ሀገራት በዓለም ላይ እየተከሰቱ ያሉ ተለዋዋጭ ተጽዕኖዎችን መቋቋም የሚያስችሉ እቅዶችን ተግባራዊ ማድረግ እንደሚጠበቅባቸው ጠቁሟል። መረጃው የአል ዐይን ነው። የኢትዮጵያ እግር ኳስ ፌዴሬሽን ይለናል የመጨረሻው መረጃችን። ፌዴሬሽኑ በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ አሳሰበ ይለናል መረጃው። የኢትዮጵያ እግር ኳስ ፌዴሬሽን በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ አሳሰበ። በፌዴሬሽን ስር የሚከናወኑ የ2015 የሊግ ውድድሮች የዝውውር ጊዜ የሚከፈትበት ቀን ይፋም ሆኗል። በዚህ መሰረት የ2018 የሴቶች ፕሪምየር ሊግ እና የሴቶች ከፍተኛ ሊግ፣ የወንዶች ከፍተኛ ሊግ እና አንደኛ ሊግ እንዲሁም ከ20 ዓመት በታች ውድድሮች ላይ የሚሳተፉ ክለቦች ዝውውር መፈጸም የሚችሉበት ከጳጉሜ 4 እስከ ህዳር 15 ቀን 2015 ዓመተ ምህረት ድረስ መሆኑ ተመላክቷል። ከ2015 ዓመተ ምህረት ጀምሮ በሁሉም የሊግ ውድድሮች ላይ የሚሳተፉ ክለቦች ከዘርና ከሃይማኖት ነፃ የሆነ የክለብ መጠሪያ ስያሜ ማሳወቅ እንደሚጠበቅባቸው የእግር ኳስ ፌዴሬሽን መረጃ አመላክቷል። በነገራችን ላይ የተከበራችሁ የቻናላችን ተከታዮች፣ የዛሬ የፌዴሬሽን ውሳኔ ዛሬ ሳይሆን ካለፉት ጊዜያቶች በፊት መውጣት የነበረበት ነበር። ላለፉት ጊዜያት ይህ በዘርና በሃይማኖት ከተሰየሙት የእግር ኳስ ክለቦቻችን ጋር ተያይዞ የሀገሪቱን የእግር ኳስ እድገት በእጅጉ አደጋ ውስጥ ከቶት እንደነበር የቅርብ ጊዜ ትዝታችን ነበር። ግን ቢዘገይም ዛሬ ላይ መውጣቱ የሚበረታታ ነው።
እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።